በቅርብ ጊዜያት በእነዚህ ወራት ሰይጣን በህይወቴ ላይ ከባድ ነገር ሊፈጥር፣ car accident ሊፈጥር፣ ድልድይ ላይ እንደዚህ መኪና ደርቦ መጥቶ ከድልድይ ዘልዬ ኢየሱስ ብዬ መኪናው አየር ላይ ሄዶ በስርዓቱ መገልበጥ የነበረበት ውሃ ውስጥ ገብቶ ወጥቶ ዳርቆ በስርዓቱ። ያው ጌታ ላይ መንፈስ ቅዱስ ተናገረኝ። የዚህ ዘመን እንግዲህ አንዳንዶች እንደ ቀልድ ዝም ብለው ያላላቸውንም አለን ያልተናገራቸውንም ተናገረን ስለሚሉ በዚህ ጉዳይ ላይ ግን ትልቅ ፍርሃት አለኝ። የጌታዬን ስም በከንቱ ማንሳት አልለመድኩበትም፣ አላረገውም፣ ወደፊቱም አላደርገውም። ብዙዎቻችሁ በዚህ መልእክት ልባችሁ እንደሚቃጠልና ልክ ነው እንደምትሉኝ እንደምትስማሙ አምናለሁ። My God፣ በጣም እገረማለሁ። Especially ከክርስቲያን ቤተሰቦች የመጡ ክርስትናን እናውቃለን የሚሉ እህቶችና ወንድሞች አሁን በየቲክታኩ፣ በየፌስቡኩ፣ በየኮሜዲ ድራማው ላይ የጌታን ስም እንደ ቀልድ ሲያነሱ ያሉ፣ በኢየሱስ ስም እያሉ ሲያሾፉ ያሉ። ይሄ ስም እኮ ሰማይን የፈጠረ ስም ነው። ይሄ ስም እኮ ቀናችንን እኮ የቀየረ፣ ህይወታችንን እኮ ከመንደር ያወጣ ስም ነው። ማንም እንደፈለገ የሚያሾፍበት ስም አይደለም። ላመኑት፣ ለተቀበሉት፣ በስሙ ላመኑት እግዚአብሔር ህይወት ይሆንላቸው ዘንድ የሰጠው ስም ነው። ስናላግጥ ስናሾፍ ዘመናችን አይለቅ። እነዚህን ሰዎች መልእክቴን እችንም ቢሆን address የምናደርግበትን ቆርጦም ቢሆን ቆርጦ አንድ ደቂቃም ትሁን 30 ሰከንድም ትሁን address እንዲደረጉ እፈልጋለሁ። አንድ እንኳን በጥሩ ሁኔታ ሻይ የሚጋብዙትን እንኳን friend ኣቸውን እንኳን እንደዚህ አብጠልጥለው አይጠሩትም። የእነሱ የኮሜዲ ማጣፈጫ ከክርስቲያን ቤተሰቦች የመጡ ፊልም የሚሰሩ ሊሆኑ ይችላሉ። የኮሜዲ ድራማ የሚሰሩ ሊሆኑ ይችላሉ። ምንም ይሁኑ እኔ ግድም አይሉኝ። ከክርስቲያን ቤተሰቦች የመጡ ነገር ግን ስሙ የቀለለባቸው፣ ክርስትና ለነሱ ከሃይማኖታዊ ወይም ሲወርድ ሲዋረድ ከመጣ አንድ ተራ ተራ ከዚህ ዓለም ላይ ካሉ ሃይማኖቶች ያልተለየባቸው በክርስቶስ ስም ከዚህ በኋላ እንዲቀልዱ ልንፈቅድላቸው አይገባም። ስሙ መከበር አለ። በህይወታችሁ በምትገቡበት በምትወጡበት ቦታ ሁሉ የጌታ የኢየሱስ ስም ይከበራል። የአምላክህን የእግዚአብሔርን ስም በከንቱ አትጥራ። እንደፈለጉ መቀለጃና meme፣ ክርስቲያን meme ፎቶ እያደረጉ እየለጠፉ እንዴት ይሰራላቸዋል ይህ ስም? ፈውስ እንዴት ይሆንላቸዋል ይህ ስም? ያዳንንና የሚያድንንን ስም እያቀለሉ ስናይ ዝም ብለን ልንታገሳቸው ልንስቅላቸው አይገባም። ለእግዚአብሔር ስም ፍርሃት የሌለው ደፋሮች ተፈልፍለዋል። ይሄን መልእክት እንኳን challenge ማድረግ የሚያቅተው፣ መስማት የማይችለው፣ ጆሮን የሚያሳክከው ሰው ይኖራል። ይሄ ስም አጋንንቶች በማንም ሰው ስም የማያወጡ፣ በማንም እንትንና እንትን የማያወጡ አጋንንቶች ከሉሲፈር ጀምሮ እስከ ጀሌዎቹ ድረስ የሚጠረጉበት ስም ነው። አገልጋዮች እኔን ጨምሮ ከዚህ ዘመን በኋላ ስሙን በሚያስከብር እንጂ ስሙን በሚያረክስ ማንነት ውስጥ ልንገኝ አይገባም። የፈለገ የድካም ጥግ ሰው ሊደርስ ይችላል። የፈለገ እንዲያና እንዲህ ሊሆን ይችላል። Be careful, you must be careful። ፌስቡኩ ላይ address ልናደርጋቸው ይገባል። ዩቱብ ላይ address ልናደርጋቸው ይገባል፣ እንዳያሾፉ። ምክንያቱም እርግማን ነው የሚሆንባቸው። ዓለማውያኑ ጌታ ኢየሱስ ክርስቶስን የማያውቁ ስለ ስሙ የት ያውቁታል? በራልኝ፣ እግዚአብሔርን ኃይል አውቃለሁ፣ እግዚአብሔርን አውቃለሁ ብለን ግን በግልጽ የምንናገር ሰዎች ስሙ እኮ በሕይወታችን ላይ ሊከበር ይገባል። ቀድሞ ከመጣሁበት ቤተ እምነት ለስም አጠራሩ ክብር ለተገባው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብለው ነው የሚጠሩ። ዛሬ ግን ይሄ ደፋር ትውልድ ከሐሰተኛ ነቢያቶቹ የመጣበት spirit፣ ከሐሰተኛ አስተማሪዎች የመጣበት spirit ደፋር ነው። ትንቢት ሲነገር፣ መንፈሳዊ እንቅስቃሴ፣ የእግዚአብሔር ስም ሲጠራ እንደፈለገ celebrate የሚያደርግና reverence ወይም የእግዚአብሔር አክብሮት በውስጡ የሌለው ትውልድ እንዴት ሊባረክ ይችላል? ያለማንም ባላባልቾ፣ ያለማንም ድጋፍ፣ ያለማንም ወፌ ቆመች ሰማይንና ምድርን ያቆመ ሁሉ ከሱ በኋላ የሆነለት ጌታ። በምህጻረ ቃል እግዚአብሔርን ስም መጻፍ ራሱ ነውር ነው። በቅርብ ጊዜያት በእነዚህ ወራት ሰይጣን በህይወቴ ላይ ከባድ ነገር ሊፈጥር፣ car accident ሊፈጥር፣ ድልድይ ላይ እንደዚህ መኪና ደርቦ መጥቶ ከድልድይ ዘልዬ ኢየሱስ ብዬ መኪናው አየር ላይ ሄዶ በስርዓቱ መገልበጥ የነበረበት ውሃ ውስጥ ገብቶ ወጥቶ ዳርቆ በስርዓቱ መኪናው ከዚህ ስም የተነሳ ኮሜዲያን እንዲቀልዱ እንዳትፈቅዱ። እነዚህ ሰዎች ከባድ የሆነ ጸሎት ያስፈልጋቸዋል። በኢትዮጵያ ምድር ላይ የናዝሬቱ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ይታወጃል። ማንም ለቢዝነሱ እንደሚጠቀምበት እንዳይመስላችሁ። ይሄ ስም ከዚህ በኋላ በምድሬ ላይ መቀለጃ አይሆንም። ኮሜዲያኖች አቁሙ። ምትኮምክበት ሄደህ ኮምክ። ጌታን እናውቃለን ከክርስቲያን ቤተሰብ ነው የመጣ ነው እያላችሁ የጌታዬን ስም ግን መቀለጃና ማሾፊያ ያደረጋችሁ ስለ ሃይማኖታዊ ነገር እንኳን ጥቂት reverence ሊኖራችሁ ይገባል። ከዛኛው ቤት እንኳን ያሉ ፈሪሃ እግዚአብሔር እንኳን የላቸው የሚባሉ ሰዎች እንኳን አንዳንድ ጊዜ ይንቀጠቀጣሉ ለሆነ ነገር። ይሄንን መልእክት የምትከታተሉ እህቶቼና ወንድሞቼ በየሆስፒታሉ ስሙ ይታወጃል። ኢየሱስ እከሌ ብትሉ ማንም አይደነግጥም፣ የተለመደ ነው። ብትሉ ምንም ገና ኢየሱስ ስትሉ ሰው መደናበር ይጀምራል። ለምን? There is something behind or beyond his name። እግዚአብሔር የተባረከ ይሁን። ይህንን እየተከታተላችሁ ያላችሁ እህቶቼና ወንድሞቼ በከንቱ እንደማንጨርሰው ደቂቃውን ሰዓቱን አምናለሁኝ። በመንፈሳዊ መቀጣጠል በመንፈስ ቅዱስ ግለት መጽሐፍ እንደሚናገር በ12ኛው ምዕራፍ ሮሜ መጽሐፍ ላይ ሐዋርያው ጳውሎስ እንግዲህ ለተደራሲያኑ ሲጽፍ በመንፈስ የምትቃጠሉ ሁኑ ይላል። ይሄ ማለት በተሰጠን በመንፈስ ቅዱስ የጌታ ፍቅር በውስጣችን ስለፈሰሰ ተስፋው ደግሞ ማያሳፍር ስለሆነ በዚህ እንቀጣጠላለን። በጣም ደስ ይለናል። ትበላላችሁ፣ ትጠጣላችሁ፣ ይለበሳል፣ ይነዳል። ምንመኛቸውን ነገሮች ሁሉ በድንገት እጃችን ላይ ይገባሉ። ረዥም ርቀትም ሂደት ሄደን ይሳኩልናል። በነዛ ውስጥ ሁሉ ግን አራት ነጥብ በቃ አሁን የእርካታን ጫፍ ይዣለሁ ማለት አንችልም። የእርካታ ሁሉ ቁንጮ የሆነው ጌታ ኢየሱስ ክርስቶስ ነው። እሱ ያለው ሰው ሁሉ አለው። እንደዘመርነው ኢየሱስ ካለኝ ሁሉ እንዳለኝ መንፈስ ነግሮኛል ብዬ የዘመርኩት እንዲሁ ስለሆነልኝ ነው። የሚገርማችሁ መጽሐፍ እንግዲህ የሰው ሕይወቱ በገንዘቡ ብዛት አይደለም እንደሚል ምንም ስትቆጥሩ ስትመዠልጡ ብትኖሩ የዚህ ዓለም ነገር ምንም ቢሞላላችሁ ጌታ ኢየሱስ ክርስቶስ የሕይወታችሁ ራስ ካልሆነ እርካታ የሚባለው ነገር ሙሉ አይደለም፣ ወይም ደግሞ ዋናውን አልያዝነውም ማለት ነው። ዋናው እዚህ ምድር ላይ ያለ ነው ዓለምን የሰው ልጆችን ሁሉ በክርስቶስ ለመጠቅለል እግዚአብሔር ፕላን ያደረገበት እውነት ውስጥ ራሳችንን ስናገኘው ነው። ጌታ የተመሰገነ ይሁን። የዚህ ምሽት መልእክት ወሳኝ የሆኑ በእነዚህ ጊዜያት በውስጥ ሲቀጣጠሉ የቆዩ ነገሮች ናቸው። መንፈስ ቅዱስ ግን ዛሬ ወደ እናንተ address እንዳደርገው ስላዘዘኝ ማለት ነው። ያው ጌታ ላይ መንፈስ ቅዱስ ተናገረኝ። የዚህ ዘመን እንግዲህ አንዳንዶች እንደ ቀልድ ዝም ብለው ያላላቸውንም አለን ያልተናገራቸውንም ተናገረን ስለሚሉ በዚህ ጉዳይ ላይ ግን ትልቅ ፍርሃት አለኝ። የጌታዬን ስም በከንቱ ማንሳት አልለመድኩበትም፣ አላረገውም፣ ወደፊቱም አላደርገውም። ነገር ግን እባካችሁ ጸልያለሁ፣ በጌታ በኢየሱስ ስም የዚህ መልእክት መንፈስ የዚህ መልእክት ኃይል ህይወታችሁን ያገኘው። በዓለም ሁሉ ላይ ያላችሁ ለሰይጣን ሽብር የምትሆኑበት፣ ለብዙዎች መዳን የምትሆኑበት፣ እግዚአብሔር ህይወታችሁን ከላይ ወደ ታች የሚቀያይርበት፣ ያልተጠበቀ ነገር የሚያደርግበት season እንዲሆንላችሁ ይህንን መልእክት በቅናት ተቀበሉና ብዙዎች ይድረሳቸው፣ የብዙዎችን ጓዳ ይሄ መልእክት ያንኳኳ። በጌታ በኢየሱስ ክርስቶስ ስም መንጋው ጋር ብሎም ደግሞ የምናገለግል ጋር፣ ቤተክርስቲያን ምንመራ ጋር፣ በዝማሬ የምናገለግል፣ በቃሉ የምናገለግል፣ በተለያዩ አገልግሎቶች ላይ እግዚአብሔር ያሰማራን ሰዎች በጣም በዚህ ጉዳይ ላይ እንድናስብ በጌታ ፍቅር አሳስባለሁ። እሺ፣ መጨረሻ ላይ ጸልየን በመንፈስ ተበራርከን እጨርሳለሁ። ነገር ግን አፋጣኝ ወደሆነው መልእክት እገባለሁ። እርግጠኛ ነኝ ብዙዎቻችሁ በዚህ መልእክት ልባችሁ እንደሚቃጠልና ልክ ነው እንደምትሉኝ እንደምትስማሙ አምናለሁ። ለጥመት ልጆችና ለእውነትን ሁሉ ጊዜ ለነሱ ካላማራቸው በቀር እውነት ላይ ድንጋይን የሚጭኑ ሰዎችን ብዙ አልጠብቃቸውም ለዚህ ነገር አሜን እንዲሉ። የጌታዬን ስም የሚወዱና ግን መንፈስ ቅዱስ በውስጣቸው የጌታን ፍቅር ያፈሰሰ ሰዎች ከዚህ ጋር እንደሚስማሙ እርግጠኛ ነኝ። ለመሆኑ እግዚአብሔር ከስሞች ሁሉ በላይ ስም የሰጠው የጌታ የኢየሱስ ክርስቶስ ስም ኢየሱስ ብለን ስንጠራ ይሄ ፈውስ የሆነ፣ ይሄ ለሰው ልጆች ሁሉ ድነት የሆነ፣ ይሄ አጋንንቶች በፊቱ የማይቆሙለት ስም በእኛ ዘንድ እንዴት ነው ነው? አሁን ወደ ቃሉ እውነት ወደ ማንበቡ የጌታዬን ቃል ወደ እናንተ ወደ ማድረሱ እመጣለሁ። ግን አሁን oh my God በጣም እገረማለሁ። Especially ከክርስቲያን ቤተሰቦች የመጡ ክርስትናን እናውቃለን የሚሉ እህቶችና ወንድሞች አሁን በየቲክታኩ፣ በየፌስቡኩ፣ በየኮሜዲ ድራማው ላይ የጌታን ስም እንደ ቀልድ ሲያነሱ ያሉ፣ በኢየሱስ ስም እያሉ ሲያሾፉ ያሉ። ይሄ ስም እኮ ሰማይን የፈጠረ ስም ነው። የሰው ስም እኮ አይደለም። ይሄ ስም እኮ ቀናችንን እኮ የቀየረ፣ ህይወታችንን እኮ ከመንደር ያወጣ ስም ነው። ይሄ ስም ማንም እንደፈለገ የሚያሾፍበት ስም አይደለም። ላመኑት፣ ለተቀበሉት፣ በስሙ ላመኑት እግዚአብሔር ሕይወት ይሆንላቸው ዘንድ የሰጠው ስም ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን አምናችሁ በስሙ ሕይወት ይሆንላችሁ ዘንድ እንጂ ተጽፏል ተብሎ የተጻፈለት የከበረ ስም እኮ ነው። ስናላግጥ ስናሾፍ ዘመናችን አይለቅ። መንፈሴ የተቆጣበትን ነገር ልንገራችሁ። እነዚህን ሰዎች መልእክቴን እችንም ቢሆን address የምናደርግበትን ቆርጦም ቢሆን ቆርጦ አንድ ደቂቃም ትሁን 30 ሰከንድም ትሁን address እንዲደረጉ እፈልጋለሁ። ህይወታቸው ራሱ ከጥቅም ውጭ ነው የሚሆነው። የተራ እኮ የተራ አንድ እንኳን በጥሩ ሁኔታ ሻይ የሚጋብዙትን እንኳን friend ኣቸውን እንኳን እንደዚህ አብጠልጥለው አይጠሩትም። የነሱ የኮሜዲ ማጣፈጫ ከክርስቲያን ቤተሰቦች የመጡ ፊልም የሚሰሩ ሊሆኑ ይችላሉ፣ የኮሜዲ ድራማ የሚሰሩ ሊሆኑ ይችላሉ። Address አድርጉልኝ። ምንም ይሁኑ እኔ ግድም አይሉኝም፣ ግድም አይሉኝም። ግን በየቅርብ season ኦች እነዚህን ዘመናት እነዚህን ዓመታት እየሰማው እየመጣ ያለሁት ከክርስቲያን ቤተሰቦች የመጡ ነገር ግን ስሙ የቀለለባቸው፣ ክርስትና ለነሱ ከሃይማኖታዊ ወይም ሲወርድ ሲዋረድ ከመጣ አንድ ተራ ተራ ከዚህ ዓለም ላይ ካሉ ሃይማኖቶች ያልተለየባቸው ወጣቶች specifically ይናገራሉ። በክርስቶስ ስም ከዚህ በኋላ እንዲቀልዱ ልንፈቅድላቸው አይገባም። ስሙ መከበር አለበት። ከዚህ በኋላ ይህንን ቃል በህይወታችሁ ላይ አውጃለሁ። በእናንተ ዘመን በህይወታችሁ በምትገቡበት በምትወጡበት ቦታ ሁሉ የጌታ የኢየሱስ ስም ይከበራል። ይሄ ስም ታላቅ ስም ነው። እግዚአብሔር ከስሞች ሁሉ በላይ ያደረገው ስም ነው። ምክንያቱም በመጽሐፍ ቅዱስ አሁን ጊዜ ስለሌለን እንጂ ከብሉይ ኪዳን አንስታችሁ እንኳን ስታነቡ የአምላክህን የእግዚአብሔርን ስም በከንቱ አትጥራ፣ በከንቱ አትጥራ የሚል specifically ታገኛላችሁ። እንደፈለጉ መቀለጃና meme፣ ክርስቲያን meme ፎቶ እያደረጉ እየለጠፉ ስሙን እንዴት ይሰራላቸዋል? ይህ ስም ፈውስ እንዴት ይሆንላቸዋል? ይህ ስም አቅልለውት በእኔና በእናንተ ቤት ውስጥ ከዚህ ዓለም ገዢና በዓለም ላይ ሊመጣ ካለው እርኩሰት ሁሉ፣ ከመጣውም ሊመጣ ካለው እርኩሰት ሁሉ ያዳነንና የሚያድነንን ስም እያቀለሉ ስናይ ዝም ብለን ልንታገሳቸው ልንስቅላቸው አይገባም። ዘባቾች፣ አሻፊዎች እጅግ መንፈሳቸው ለእግዚአብሔር ስም ፍርሃት የሌለው ደፋሮች ተፈልፍለዋል። እኔ አልደግመውም፣ እነሱም የሚቀልዱበትን አይነት ቀልድ አልደግመውም። እዚህ ጋር ይሄን መልእክት እንኳን challenge ማድረግ የሚያቅተው መስማት የማይችለው ጆሮን የሚያሳክከው ሰው ይኖራል። ለምን? በስሙ ላይ ሲያሾፍ ስለሚኖር ማለት። ይሄ ስም ግን ታላቅ ስም ነው። ይሄ ስም ግን የዓለም ድነት ስም ነው። ይሄ ስም አጋንንቶች በማንም ሰው ስም የማያወጡ፣ በማንም እንትንና እንትን የማያወጡ አጋንንቶች ከሉሲፈር ጀምሮ እስከ ጀሌዎቹ ድረስ የሚጠረጉበት ስም ነው። ዛሬ ሌሊት ይሄንን ስም በቤታችሁ ላይ አውጃለሁ። ዛሬ ሌሊት ይሄ ሌሊት ሳይነጋ ስሙ በቤታችሁ ላይ ከፍ ብሎ ይሄዳል። ስሙ በቤታችሁ ላይ ከብሮ ይሄዳል። አገልጋዮች እኔን ጨምሮ ከዚህ ዘመን በኋላ ስሙን በሚያስከብር እንጂ ስሙን በሚያረክስ ማንነት ውስጥ ልንገኝ አይገባም። የፈለገ የድካም ጥግ ሰው ሊደርስ ይችላል። የፈለገ እንዲያና እንዲህ ሊሆን ይችላል። Must be careful. You must be careful. ከስሞች ሁሉ በላይ ነው ይሄ ስም። አየሁኝ። ፌስቡኩ ላይ address ልናደርጋቸው ይገባል። ዩቱብ ላይ address ልናደርጋቸው ይገባል፣ እንዳያሾፉ። ምክንያቱም እርግማን ነው የሚሆንባቸው። እያሾፉ እያላገጡ ኮሜዲ ሲሰሩ እኔ አልደግመውም አልኳችሁ እኮ። አሁን እነሱ የሚያደርጉትን ነገር አልደግመውም። ዓለማውያኑ ጌታ ኢየሱስ ክርስቶስን የማያውቁ ስለ ስሙ የት ያውቁታል? አያውቁትም። በራለኝ እግዚአብሔርን ኃይል አውቃለሁ፣ እግዚአብሔርን አውቃለሁ ብለን ግን በግልጽ የምንናገር ሰዎች ስሙ እኮ በህይወታችን ላይ ሊከበር ይገባል። Even though ስንጸልይ፣ ስንውል፣ ስናድር በምናደርጋቸው እንቅስቃሴዎች ሁሉ ውስጥ እኮ ይሄ ስም ሊከብር ይገባል። ስንጠራው ራሱ የሚያስደንቁኝ ሰዎች አሉ። Legacy ያቸውን እንደ ቀልድ አላየውም። ቀድሞ ከመጣሁበት ቤተ እምነት ለስም አጠራሩ ክብር ለተገባው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብለው ነው የሚጠሩት። ዛሬ ግን ይሄ ደፋር ትውልድ ከሐሰተኛ ነቢያቶቹ የመጣበት spirit፣ ከሐሰተኛ አስተማሪዎች የመጣበት spirit ደፋር ነው። ትንቢት ሲነገር፣ መንፈሳዊ እንቅስቃሴ፣ የእግዚአብሔር ስም ሲጠራ እንደፈለገ celebrate የሚያደርግና reverence ወይም የእግዚአብሔር አክብሮት በውስጡ የሌለው ትውልድ እንዴት ሊባረክ ይችላል?
ስሙን ጠርቶ እንዴት አጋንንት ማስወጣት ይችላል? እኔ ያላከበርኩት ስም ሌላ ቦታ እንዲከብር እንዴት ፈልጋለሁ? በእርግጥ ጌታዬ ያለማንም ባላባልቾ ወይም ደግሞ ያለማንም ድጋፍ ያለማንም ወፌ ቆመች ሰማይንና ምድርን ያቆመ ሁሉ ከሱ በኋላ የሆነለት ጌታ ነው። አለቀ። እኔ ስለተንጨረጨርኩ የሚፈጠር ነገር የለም። ስሙ የከበረ ነው። ግን በግል ህይወታችን ይሄንን መልእክት ስሙ። በግል ህይወታችን እኔ በግል ህይወቴ በቤቴ ስሙን ባከበርኩ ቁጥር እከብራለሁ። ስሙ በህይወቴ በነገሰ ቁጥር ሌላውን ነገር ከእግሬ በታች ጥላለሁ። ዓለም፣ ብር፣ ስራ፣ ዝሙት፣ ርኩሰት፣ ሴሰኝነት፣ ጨለማ በህይወቴ ላይ ሊሰለጥን አይችልም። ስሙ በህይወቴ በከበረ ቁጥር፣ ስሙ በህይወቴ በታወጀ ቁጥር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ስም በህይወቴ በታወጀ ቁጥር ጨለማ ፊቴ ሊቆም አይችልም። እህቶቼና ወንድሞቼ ጌታ ኢየሱስ እያላችሁ ጻፉ። ጌታ ኢየሱስ የህይወቴ ጌታ ነው፣ መድኃኒቴ ነው እያላችሁ ጻፉ። ስሙን አክብሩት በጽሁፋችሁ፣ በህይወታችሁ፣ ባካሄዳችሁ። Even though አንዳንድ ጊዜ ደብዳቤም ስንጽፍ በምህጻረ ቃል እግዚአብሔርን ስም መጻፍ ራሱ ነውር ነው፣ ነውር ነው። ሙሉውን እግዚአብሔር የብሔሮች የአሕዛብ ሁሉ ገዢ ማለት ነው። ኢየሱስ አዳኝ ክርስቶስ የተቀባ፣ ማንም ስለሸላለመው ከፍ ያለ ስም አይደለም። ማንም ስለደጋገፈውና ደጋፊ ስለወጣለት የተደገፈ ምናምን ስም አይደለም። ከስሞች ሁሉ በላይ ስም። እነዚህን 24 ዓመታት በህይወቴ ላይ ታላላቅ አደጋዎችን ሲጋርድልኝ፣ ጨለማን ሲያጠፋልኝ፣ በቅርብ ጊዜያት በእነዚህ ወራት ሰይጣን በህይወቴ ላይ ከባድ ነገር ሊፈጥር፣ car accident ሊፈጥር ስሙ ነው። ልመስክርላችሁ። ድልድይ ላይ እንደዚህ መኪና ደርቦ መጥቶ ከድልድይ ዘልዬ ኢየሱስ ብዬ መኪናው አየር ላይ ሄዶ በስርዓቱ መገልበጥ የነበረበት ውሃ ውስጥ ገብቶ ወጥቶ ዳርቆ በስርዓቱ መኪናው ከዚህ ስም የተነሳ ቤቴ ላይ ንጉስ ነው፣ ህይወቴ ላይ ንጉስ ነው። ኢየሱስ ኢየሱስ አዳኝ ሆነው የተቀባው ከስሞች ሁሉ በላይ ከስሞች ሁሉ ከተራ ነገር ያወጣን ስም፣ እማላፍርበት ስም። ይሄንን ቅዱስ ቃሉን ይዤ በአደባባይ ሲሄድ አላፍርም። በየአጥቢያ ቤተክርስቲያኑ ስገኝ አላፍርም። ኢየሱስ የእግዚአብሔር ልጅ ብቸኛ አዳኝ ነው። ኮሜዲያን እንዲቀልዱ እንዳትፈቅዱ። እነዚህ ሰዎች ከባድ የሆነ ጸሎት ያስፈልጋቸዋል። በኢትዮጵያ ምድር ላይ የናዝሬቱ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ይታወጃል። በየታክሲው በየምንሄድበት በምንወጣበት ቦታ ሁሉ ስሙ ይከበራል። ስለዚህ ዘመናችሁ ዝም ብሎ አይለፍ። ስሙ በህይወታችሁ ይታወጅ። በስሙ ውስጥ ያለው ጉልበት አንድም ሳይሸራረፍ በህይወታችሁ ላይ ይስራ። የታመሙትን ይፈውሳል፣ ድውያንን ይፈውሳል፣ ሽባዎችን ይተረትራል። ማንም ለቢዝነሱ እንደሚጠቀምበት እንዳይመስላችሁ። ይሄ ስም ከዚህ በኋላ በምድሬ ላይ መቀለጃ አይሆንም። ኮሜዲያኖች አቁሙ። ምትኮምክበት ሄደህ ኮምክ። እኔ አውጅብሃለሁ ላይ ላይ ይሄ ያዳነኝ ስም ነው። ይሄ የነገስታት ንጉስ ስም ነው። አቁሙ። ጌታን እናውቃለን ከክርስቲያን ቤተሰብ ነው የመጣ ነው እያላችሁ የጌታዬን ስም ግን መቀለጃና ማሾፊያ ያደረጋችሁ ሕፃናት ስለ ሃይማኖታዊ ነገር እንኳን ጥቂት reverence ሊኖራችሁ ይገባል እኮ። ከዛኛው ቤት እንኳን ያሉ ፈሪሃ እግዚአብሔር እንኳን የላቸው የሚባሉ ሰዎች እንኳን አንዳንድ ጊዜ ይንቀጠቀጣሉ ለሆነ ነገር። አረ በከንቱ አይጠራም፣ የከሌን ስም እንደዚህ ብለህ አትጥራ። No, የሆነ something, they have something። ኢየሱስ ከስሞች ሁሉ በላይ፣ ኢየሱስ አጋንንቶች የሚንቀጠቀጡለት ስም፣ ኢየሱስ ከአደጋ የሚጠብቅ፣ ኢየሱስ ከምድር እስከ ሰማይ የተዘረጋ መሰላል ስም፣ የሰው ልጆች ሁሉ የሚድኑበት ስም በዚህ ሌሊት እነግራችኋለሁ። ይሄንን መልእክት የምትከታተሉ እህቶቼና ወንድሞቼ በየሆስፒታሉ ስሙ ይታወጃል። ኢየሱስ። ሂዱ እስቲ ውጡ። እከሌ ብትሉ ማንም አይደነግጥም። የተለመደ ነው። ብትሉ ምንም ገና ኢየሱስ ስትሉ ሰው መደናበር ይጀምራል። ለምን? There is something behind or beyond his name. With his name. ከስሙ ጋር ከፊት ከኋላ ክብር አለ። ኢየሱስ አቤት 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 አቤት! ኢየሱስ በሰማይ በምድር እግዚአብሔር አብ ያለ ልክ ከፍ ከፍ ያደረገው ኢየሱስ። ኮሜዲያኖችን አስቆሟቸው።
የእነሱን ድራማ ማጣፈጫ አድርገው ከጴንጤው ማህበረሰብ አካባቢ የመጡ ነው እንዲባሉ ነው በስሙ የሚያሾፉት። ፈውስ አይሆንላቸው። Anyhow በምድሬ በኢትዮጵያ ላይ ከዚህ በኋላ ስሙ ብቻውን ይሰራል። ይኸውላችሁ የሐዋርያት ሥራ መጽሐፍ ምዕራፍ 19 ከቁጥር 11 ጀምሮ ላንብበው። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር። ድዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። እሺ፣ አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩ ነበር። ይጠሩ ዘንድ ሞከሩ። ሙከራ ነው። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። እና የሰባት ልጆች ሰባት ልጆች ነበሩ። ክፉ መንፈስ ግን መልሶ ኢየሱስን አውቀዋል፣ ጳውሎስንም አውቀዋል፣ እናንተሳ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። እሺ፣ ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ስም ተከበረ ይላል። ተከበረ። በዚህ ሌሊት ይህንን ቃል በሕይወታችሁ ላይ አውጃለሁ። ስሙ በሕይወታችሁ ይከበር። ሙከራ ያደረጉት የአስቄዋ ልጆች ሕይወት ስለሌላቸው ስላላመኑበት ገና ለገና ጳውሎስ በሚሰብከው ጳውሎስ በሚጠራው እናምላችኋለን በዛ ስም ብለው ገና ሲጀምሩ መንፈሱ ዘለለባቸው፣ በረታባቸው፣ አሸነፋቸው፣ ቀዳዶ ራቁታቸውን አሯርጦ። ፈውስ ነው በሕይወታችሁ እንዲሆን የምትፈልጉት? ድንቅ ነው በሕይወታችሁ እንዲሆን የምትፈልጉት? እኔ በዚህ ስም በሕይወት ያልተሻገርኩት ነገር የለም። መንፈሳዊ የሆናችሁ ልባችሁ የቀና ሰዎች በሙሉ ስሙኝ። በጌታ በኢየሱስ ክርስቶስ ስም ስልጣን ስሙን በሕይወታችሁ ሊያቀል የወጣ የከበረውን የእግዚአብሔርን አጀንዳ ከሕይወታችሁ ሊቆርጥ የወጣ መንፈስ በዚህ ሌሊት በኢየሱስ ክርስቶስ ስም ራሱ የተቆረጠ ይሁን። ኢየሱስ እያላችሁ አውጁ። የከበረ ስም፣ ትውልድ ትውልድን የሚያድን የሚታደግ ስም ኢየሱስ፣ ኢየሱስ የማላፍርበት ከመንደር ያወጣኝ ከዘፈን ከእርኩሰት ከጨለማ የለየኝ ስም ኢየሱስ። ስሙ በሕይወቴ በኃይል ይታወጃል። I declare his name with a mighty spirit. ነግራችኋል። ይሄ ስም ነው የሕይወቴ ክብር። ይሄ ስም ነው የሕይወቴ ዝማሬ። ይሄ ጌታ ነው። ይሄ ጌታ ነው። የሕይወቴ ዝማሬዋ ይሄ ጌታ ነው። ስለዚህ ይህም በኤፌሶን በሚኖሩ ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ፣ በሁላቸውም ላይ ፍርሃት ወደቀባቸው ይላል። እንኪያስ ኢትዮጵያ ምድርን፣ አፍሪካን ይሄ ፍርሃት ይክበብ። ስሙን የሚያስከብር ትውልድ ይነሳ። ከነዛ ውስጥ አንዱ ያደርጋችሁ። መስሪያ ቤታችሁ ስሙ ይታወጅ። እጅ ስትጭኑ ስሙን በጠራችሁ ጊዜ የማያሳፍር ሁኑ። እማታፍሩበት ሁኑ። አጋንንትን የምታሯሩጡ ሁኑ። ጨለማን የምታሯሩጡ ሁኑ። ምክንያቱም ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ተብሎ ተጽፏል። System ኡን ሁሉ የሚያቆም ስም ነው ይሄ ስም። ለቀልደኞች መልእክት አድርሱልኝ። ለአሻፊዎች መልእክት አድርሱልኝ። እንደምንም አድርሱልኝ። አቁሙ በጌታችን በኢየሱስ ክርስቶስ ስም ላይ ማሾፍ አቁሙ። Stop you mocking። አቁሙ። ኮሜዲያኖች አቁሙ። የምትቀልዱበት ጋር ሄዳችሁ ቀልዱ። ጠንቋይ ቤት ስትሄዱ መተተኛ ቤት ስትሄዱ፣ ረጋሚ ቤት ስትሄዱ እንዴት ነው የምትንቀጠቀጡት? በሉልኝ። በስሙ ላይ ከዚህ በኋላ የሚቀለድበት ዘመን እያከተመ ቤተክርስቲያን የስሙን ስልጣን መጠቀም ትጀምራለች። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ አዳኝ ሆኖ፣ ክርስቶስ የተቀባ ሆኖ፣ ዘላለማዊ የሆነው ጌታ ቤታችሁን ይግዛ። አንቀልድም። በተረፈ ሁለተኛው መልእክቴ መጽሐፍትንና የእግዚአብሔርን ቃል ባለማወቅ ምክንያት እየሳተ ያለውን ይሄንን ትውልድ የምንመልሰው የእግዚአብሔርን ቃል ጠንቅቀን በማወቅ ነው። እወቁልኝ ይሄንን። በየቤተ ክርስቲያኑ መጽሐፍ ቅዱሶቻችሁን ይዛችሁ ወደ ቅዱሳን መሰባሰቢያ ስትሄዱ መጽሐፍ ቅዱስ ይዛችሁ መሄድ አትርሱ። አትፈሩ። በዚህ ስም አትፈሩ። በቅርብ ጊዜ revolutionized የሆነ ትውልድ ይነሳል። የማያሳፍር ትውልድ ይነሳል። ይጀምረናል ይሄ መንፈስ። ክብር ለኢየሱስ ይሁን። ይጀምረናል። ስለዚህ መጽሐፍ ቅዱሴን በመያዜ አላፍርም የሚል ጽሑፍ በማገለግልበት አጥቢያ በራፍ ላይ፣ አዳራሹ መሃል ላይ፣ ጣራ ላይ አሰቅያለሁ። ብዙ ሰው መጽሐፍ ቅዱሱን ይዞ ይመጣል። አንዳንድ ሰዎችና ነገር ግን አንዳንድ በማይባሉ ቀላል በማይባሉ መልክ መጽሐፍ ቅዱስን በመያዛቸው ያፍራሉ። ሰው እኮ ጫት ይዞ ሲሄድ፣ ሰው እኮ በየመንገዱ እርኩሰትን ተሸክሞ ሲሄድ አላፈረም። ምንም የሚያሳፍር ነገር አለ ከዚህ ቃል ጋር? ክርስቲያን መሆናችሁ እንዳይታወቅ ነው። ምን ያሳፍራል? ምክንያቱም መጽሐፍ በ119ኛው ምዕራፍ በቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። መብራት ብርሃን በተውላጠ ስም የሚጠቀመው ነው። ግን ይኸው ኩርንችት፣ እሾህ፣ አዞው፣ አውሬው፣ ክፉ ጎጂ እንዳያገኘን የእግዚአብሔር ቃል ብርሃናችን መብራታችን። ዘር ማንዘራችሁን ይሄ መንፈስ ያግኘው። እህቶቼና ወንድሞቼ በእግዚአብሔር ቅናት እቀናላችኋለሁ። ሔዋንን በተንኮሉ እንዳሳተው እባብ በእግዚአብሔር ቃል ላይ mood እንድንይዝ እንድናሾፍ ሞባይል ስልኮቻችንን ይዘን ገብተን ሞባይል ስልክ ፌስቡክ የሚያይ ትውልድ ፌስቡክ ቁጭ ብለው ከዚህ በኋላ ቤተክርስቲያን ነቅታለች የሚታለል ትውልድ አይኖርም። ዘሮች እየተነሱ ነው። ኢየሱስን የሚያከብሩ ከነዛ ውስጥ እንዳንዱ ያርጋችሁ። ስትሄዱ ተጽዕኖ አምጪ፣ በምትገቡበት ቦታ የብርሃንና የጨው ህይወት፣ የድንዛዜ ማከፋፈያ የማትሆኑ ሰዎች ያድርጋችሁ። መንፈስ ቅዱስ የሞላበት ክብር የሞላበት ኃይል ያለበት ሰው ያድርጋችሁ። እኔ በነገራችን ላይ የጅምላ ድንዛዜ ማከፋፈያ ሆኜ ዘመን አያልፍም። አው በደርዘን በደርዘን እንቅልፍ፣ ጸሎት ሲባል እንቅልፍ፣ ጾም ጸሎት ሲባል እንቅልፍ፣ የእግዚአብሔርን ቃል እናጥና ሲባል እንቅልፍ። ታዲያ እንዴት ነው የምናደርገው? በምን ጌታ በመንፈሳዊ ህይወት እንዲያሳድገኝ እፈልጋለሁ። ጸልይልኝ። ቃል አንብባ ማደግ ትፈልጋለህ? ትውልድን ማገልገል ትፈልጋለህ? Read the word። የእግዚአብሔርን ቃል አንብብ፣ አትፈርበት። በአደባባይ ይዘህ ማስታወሻህን እንደዚህ ይዘህ ዝማሬ ትቀበላለህ፣ የጊዜው መልእክት ትቀበላለህ። እንዳታፍር፣ አያሳፍርም። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አላፍርም። አንዳንድ አገልጋዮች አሉ ቁም ነገር መስሏቸው church ሁሉ መሰብሰቢያ አዳራሽ ሁሉ እስከሄዱ Bible ይዘው አይሄዱም። ከዛ እዛ ሲደርሱ መጽሐፍ ቅዱስ አላችሁ እንዴ? ይህ አገልጋይ እንዴት ነው? አላቅም አላቅም። እንደዚህም ሲባል ጭር የሚሉ ሰዎች አሉ። ጭርርር ምኑ ነው የሚመቻቸው? እንደነዚህ አይነት ሰዎች እንቀደስ ሲባል አይመቻቸው። እግዚአብሔርን ፊሩ ምን ታካብዳለህ እዚህ አንተ ብቻ ነን ይላል። እንደፈለክ በል እንደፈለክ። ከዚህ በኋላ ስታሾፍ ስታላግጥ ብትውል የማይያዝ ትውልድ እየመጣ ነው። አልፎ የሚሄድ ዘፈንን የሚውጥ ጨለማን የሚውጥ አውሬውን እስከ ጉድጓዱ የሚመልሰው ትውልድ እየመጣ ነው። ምክንያቱም የመጨረሻው ዘመን ላይ ነው ያለነው። የዘመን ጠርዝ ላይ ነው ያለነው። አናሾፍ Bible ይዘህ ሄዶ ወደ church ከእጅ እንዳያስጥሉ ሞባይል ላይ ያለውን አትመነው። አንዳንድ ጊዜ randomly ስራ ቦታ ስትሆኑ አንዳንድ ቦታ ልታነቡ ይችላል። ነገር ግን መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ። በኃይል መገሰጽ፣ በኃይል ማስተማር፣ በኃይል የእግዚአብሔር ነገር ማካፈል በህይወታችሁ ስትፈልጉ stick with the word፣ ከቃሉ ጋር እንጣበቅ።
ከቃሉ ጋር እንጣበቅ። በመጽሐፍ ቅዱሳችሁ እንዳታፍሩ። ከዚህ በኋላ በቅርቡ ንቅናቄ እንጀምራለን። አሁን በመጽሐፍ ቅዱስ አላፍርም የሚል ዝማሬም ይለቀቃል። በቅርቡ የሚወጣ አለ። ከአንድ ከ15 ቀን በኋላ ወይ ከዛም በቀረበ ይወጣል። አዎ ይወጣል። ይህን ትውልድ የያዘውን የቅጠላቅጠል እናስጥለዋለን። መነቃቃት፣ revival፣ መዘመር፣ ጽድቅን ማካፈል፣ ለምትመጣው ለእግዚአብሔር መንግስት ዝግጁ መሆን። መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ እህቶቼና ወንድሞቼ፣ ተስማሙ ከኔ ጋር። ይሁንልኝ እያላችሁ ኢየሱስ ያድናል እያላችሁ ተስማሙ። መንፈስ ይሙላባችሁ። በዚህ ወይን ጠጅ በሞላው፣ አስካሪ ነገር በሞላው፣ politics issue አመፅ በሞላው፣ ሰዎች እንደፈለጉ የሰውን ስም በሚያጠፉበት ዘመን፣ አንዳንዱ ወጥቶ የሰውን ስም እንደፈለገ በሚዘነጥልበት፣ courage በማያደርግበት፣ ጽድቅን በማያበረታታ ትውልድ መካከል መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ በጌታ በኢየሱስ ስም ስልጣን። የጌታ የኢየሱስ ስም ተከበረ ተብሎ እንደጻፈ በሕይወታችሁ ዘመን ሁሉ ስሙ ይከበር። ስትወጡ ኢየሱስ፣ ስትገቡ ኢየሱስ። ይሄ ስም በሕይወታችሁ ከባድ ተጽዕኖ ያምጣ። ስታከብሩት ያከብራችኋል። አክብሮት ይኑራችሁ። ይህን ስም በከንቱ አልጠራም፣ ስሙ አዳኜ ነው ብሎ ከስሞቹ ሁሉ በላይ ከስሞቹ ላይ መጽሐፍ ቅዱስ አዲስ ኪዳንን መርምሩ፣ ብሉይ ኪዳንን መርምሩ። ለእግዚአብሔር ስም ትውልዱ የነበረውን ፍርሃት ያላችሁ በአይሁድ ማህበረሰብ ዘንድ ኤሎሂም ብለው ለመጥራት፣ ጌታችን ብለው ለመጥራት ይንቀጠቀጡ ነበር፣ ይፈሩ ነበር። Be careful። በተረፈ በሚቀጥሉት ጊዜያትም በኃይል ማደርገው በዝማሬውም ስለምመጣ ነው። መጽሐፍ ቅዱሴን በመያዜ አላፍርም የሚል ንቅናቄ እንጀምራለን። ተስማማላችሁ? ጻፉ። መጽሐፍ ቅዱሴን በመያዜ አላፍርም እያላችሁ ጻፉ። አለቀ። ደግሞ የሚገርማችሁ አንዱ አዲሱ መደበኛ ትርጉም ስትፈልግ ሙሉ ህይወት፣ ከዛ አንድ ደግሞ የ54ቱ ትርጉም፣ ሁለት ሁሉ ይዘህ ነው መሄድ ያለ። እንኳን አይደለም ባዶ እጅህን ልትሄድ። ቅዱሴን በመያዜ አላፍርም። የዛን ጊዜ ምን መሰለ፣ በየመንገዱ መጽሐፍ ቅዱስ ይዘህ ክርስቲያን መሆን ይታወቃል። ሴት አትለክፍም፣ እርኩሰት አታረግም፣ አትጣላም። አንተ ክርስቲያን እንደሆንክ ይታወቃል፣ ይጠብቅሃል። ኢየሱስ ያድናል። መጽሐፍ ቅዱሴን በመያዜ አላፍርም። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እንግዲያስ መጽሐፍ ቅዱስ የእግዚአብሔር ቃል ዘባቾች የሚላቸው አሉ። ዘባች ምንም ነገር ብታደርጉ የማይጥመው ማለት ነው። Mockery በጣም ምናምን ይላል። እነሱ እያሾፉ፣ በነገራችን ላይ እነሱ እያሾፉ መቀለጃ እያደረጋቸው ሴጣን፣ መንገዳችሁን ቀጥሉ። የምትመጣውን እግዚአብሔር መንግስት፣ የሚመጣውን ጌታ፣ ከሰማይ የምትወርደዋን አዲስቷን ኢየሩሳሌም ወራሾች ነው። አላሾፍም። በህይወቴ ላይ ክርስትናዬ ላይ ለሰከንድ መቀለድ አልፈልግም። ከዚህ ሟች ስጋ ጋር እየታገልኩኝ ጌታዬን በዘመኔ ሁሉ መሃል ላከብረው ፈቅዳለሁ። ስሜቴን የአመፃ መንገዴን እየዘጋው ስሙን ላከብር መንገዴን አቀናለሁ። አለቀ። ይሄ ስም መጨረሻን ጠጅ ቤት የሚያደርግ ስም አይደለም። ይሄ ስም መጨረሻን ዘፋኝ የሚያደርግ ስም አይደለም። ይሄ ስም መጨረሻን ጉድጓድ ውስጥ የሚጥል ስም አይደለም። ከፍ የሚያደርግ ስም ነው። ይዋቸው፣ ስለ ስሙ በዘይት ተቀቅለው ሞተዋል። ስለ ስሙ በሰይፍ ተሰንጥቀው ሞተዋል። ስለ ስሙ ተዘቅዝቀው ተሰቅለዋል። ስለ ስሙ በአሕዛብ መካከል መከራን ተቀብለዋል። ፍጻሜያቸው ግን የነገስታት ንጉስ የጌቶች ጌታ ብድራትን በሚከፍለው ጌታ ፊት ነው። ይሄ ይብዛላችሁ። አይኖቻችሁን የሚከፍት ምሕረት ከእናንተ ጋር ይሁን። ዝማሬ ቤታችሁን ይሙላው። የማያሳፍር ሰራተኛ የምንሆንበት መንፈስ ያገኘን። What a wonderful night። አያችሁ። እሺ ይሄን ልመስክርላችሁ። Elementary እየተማርኩኝ ጌታ ኢየሱስ ክርስቶስን በተቀበልኩባቸው ዓመታት አራት መደዳ እንኳን ግጥም መጻፍ የምችል ሰው አልነበርኩም። አራት መደዳ እና የስነ ጽሁፍ ጊዜ ሲሆን ቤታችን ውስጥ ያለን ዘመድ ጋር መጥቼ ስነ ጽሁፍ ጊዜ ስላለን ግጥም ጻፍልኝ ብዬ ለምነዋል። እሱ የሚፈልገውን የሆነች ነገር ቸክችኮ ይሰጠኛል። እስከዛ እንደኛ አቆጣጠር እስከ 1991 ዓመተ ምህረት እንደዛ ነበር የምኖረው። 91ን መንፈስ ቅዱስ ህይወቴን ሲጎበኝ 92 ገባ፣ 93 እየጠለቅኩ ሄድኩኝ። እየጠለቅኩ ወደማልወጣበት የቅኔ ኃይል 94 ወደማልወጣበት 95 ወደማልወጣበት ከቁርጭምጭሚት ከጉልበት አልፎ የሚውጥ ግጥም አልችልም ነበር።
አንዳንድ ጊዜ ወደ መዝሙሮች የዞር ብዬ እኔ ነኝ ይህን ግጥም ችዬ የጻፍኩት የጸጋው ክብር ይመሰገን ዘንድ ነው። ዜማ የማልችለውን ዜማ አስተማረኝ። ግን በነዛ የልጅነት ዘመናቶቼ ከዚህ ቃል ጋር ቀንና ሌሊት ተጣብቄ ነበር። ምስክርነት ልመስክርላችሁ፣ ህይወቴን የታደገው ይሄ ቃል ተጠንቀቅ፣ እንዲህ ተብሎ ተጽፏል እያለ ህይወቴን መንፈስ ቅዱስ ሲታደገው አውቃለሁ። ዛሬ የምኖረው በእንደዚህ አይነት መልኩ ነው። ይብዛላችሁ። ይሄ ሌሊት በከንቱ ላይ አይለፍባችሁ። ይሄ ሌሊት በከንቱ አይለፍባችሁ። ይሄንን መልእክት ከዘጋው በኋላ አሜን ብላችሁ ተስማምታችሁ እስቲ ዛሬ ከማቴዎስ ወንጌል ሊሆን ይችላል ምንጀምረው፣ ኤፌሶንን ሙሉ ሊሆን ይችላል የምናጠናው። የጌታ የኢየሱስ ክርስቶስ ስም በህይወታችን ይከበር ዘንድ እግዚአብሔር ቃሉን በህይወታችን በሙላት ይገልጥ ዘንድ እባካችሁ እህቶቼና ወንድሞቼ በቅርቡ ምስክርነት እንደምሰማ አምናለሁ። አገልግሎታችንን የሚቀይር፣ የክርስትናችንን dimension በእጥፍ የሚቀይር፣ በምንገባበት ቦታ ሁሉ ተጽዕኖ ፈጣሪዎችና ዋኖች የሚያደርግ የእግዚአብሔር መንፈስ ያግኘን። ይኸው ቃሉ ነው። ህጉ ለእግራችሁ መብራት ለመንገዳችሁ ብርሃን ከሆነ ይሄ must ነው። በቃ ግዴታ እኮ ነው። በረከት ግድህ ነው። እግዚአብሔር ራስ ነው የሚያደርግ። የምትዘምሩ ሰዎች ዘፈንን የሚውጥ ኃይል የአምልኮ መንፈስ ላያችሁ ላይ ይምጣ። ህይወቴን የቀየረው መንፈስ፣ ህይወቴን የቀየረው ኢየሱስ ልቤ አንተን አለ አጠገብ የሆነ ትናፍቀኛለህ ያልኩለት ጌታ ህይወታችሁን እንደዚህ ይቀይረው። በእግዚአብሔር ቅናት እህቶቼና ወንድሞቼ ቀናላችኋል። መንፈስ ይሙላባችሁ። ስለዚህ የጌታን የኢየሱስ ክርስቶስን ስም በከንቱ የሚያነሱ ሰዎችን ከዚህ በኋላ አትሳቁላቸው። በጨዋታ መሃል ለምሳሌ አሁን ሰብሰብ ብለን በየካፌው በየጓደኞቻችን አይታችኋል፣ ስሙ ላይ እንዴት mock እንደሚያደርጉ። የእግዚአብሔርን ስም ራሱ በአክብሮት no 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 ጸጥ በሉ። የዛን ጊዜ ተባባሪያቸው አትሁኑ። ዝም ብለው ይጠሯል። ዝም ብለው ስሙ ላይ የሚያሾፉ እንዳትተባበሩ፣ ተጠንቀቅ፣ የጌታን ስም በከንቱ አትጥራ በሉት። ሲቀጥልስ በየቤተ ክርስቲያኑ በምንሄድበት እንቅስቃሴ ውስጥ ሁሉ ከአመፃ የሚጠብቀንን ቅዱስ ቃሉን በዘመናችሁ መካከል ከዚህ ቃል ጋር መጣበቅ ይሁንላችሁ። We need to have this spirit. አለቀ። ይሄ መንፈስ ነው የሚያስፈልግ። ይሄ መንፈስ ነው የሚያስፈልግ። አለቀ። ውስጤ በጣም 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 በእነዚህ ሳምንታት ሲያር በመንፈስ ስነድ ስቃጠል የከረምኩበት ጊዜ ነው። ስሙ በህይወታችን ይታወጅ። ክብር ለኢየሱስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። አምላክ እግዚአብሔር ቢፈቅድና ብንኖር እንግዲህ በቅርቡ ደግሞ መጥቼ ውስጤ የሞላውን ነገር ወደ እናንተ አደርሳለሁ። ስለዚህ አሁን መልእክቶቻችሁ ላይ በምትጠቀሙበት ማህበራዊ ሚዲያ በምታደርጓቸው እንቅስቃሴዎች ሁሉ ስሙን አውጁ በህይወታችሁ ላይ። ነገዎቻችሁ ከነገዶቻችሁ ቀጣይ ዘመናቶች፣ ወራቶቹ፣ ሳምንታቶቹ፣ ቀጣይ ዘመናት ሁሉ በሙሉ ስሙን በማወጅ የምታሳልፉበት በስሙ ውስጥ ያለውን ጉልበት የምትለማመዱበት ዘመን ይሁንላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ልጸልይ። የዘመናት ንጉስ ቅዱስ ጌታ አምላክ ክብር ሁሉ ለአንተ ይሁን። በህዝብህ ላይ ምህረትህ፣ በህዝብህ ላይ ቸርነትህ ከመሆኑ የተነሳ ስምህን ተሸክመው በአሕዛብ መካከል የሚንቀሳቀሱ አዎ መንገዳቸው በክርስቶስ ኢየሱስ ስም የቀና ይሁን። አዎ መንገዳቸው በጌታ በኢየሱስ ስም የቀና ይሁን። አሁን በዚህ ሌሊት ስምህን የሚጠሩ ይፈወሱ። አሁን በዚህ ሌሊት ስምህን ኢየሱስ ብለው የሚጠሩ መንገዳቸው ይቅና። ከክፉ እስራት ሁሉ ይፈቱ። ሰይጣን በላያቸው ላይ ከጫነባቸው ሁሉ ይፈቱ። እጸልያለሁ፣ እጸልያለሁ ስምህን ይዤ የጌቶች ጌታ የነገስታት ንጉስ የእግዚአብሔር ልጅ ኢየሱስ እንደዚህ ብዬ ጸልያለሁ። ምድሬ ላይ ያለ ደም የጠማው መንፈስ የአመፃ ልጅ በጌታ በኢየሱስ ስም መንገዱ ይዘጋ። በእያንዳንዳቸው በቅዱሳን መንገድ ላይ የሚያደባ ጠብቆ የሚመታ አሰናካይ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ለልጆቻችን፣ ለምንወጣበት፣ ለምንገባበት፣ ለወላጆቻችን፣ ለጀነሬሽኑ በክርስቶስ ኢየሱስ መንገዱ እንዲቀና ጸለይኩኝ። አቤቱ ስምህን በህይወታችን ላይ አውጅ። ስምህን በህይወታችን ላይ አውጅ። እኛ ተስፋችን ስምህ ብቻ ነው። ልዩነታችን ክብራችን ስምህ ነው። ኢየሱስ ከማለት አናቆምም። አንተን አደብዝዞ አዚም የሚሆንብኝ የፍቅርህን ምስል የሚያጨልምብኝ ይውጣ ከጓዳዬ በእሳት መጥረጊያ ከቶ አይውጠኝም፣ የስምህን መዝጊያ አልፎ አይውጠኝም ብዬ እንደዘመርኩ ኢየሱስ የሚለውን ርዕስ አልቀይርም። በሚጠፋው ዓለም ጌጤን አልሸፍንም፣ ኢየሱስ የኔ ስብከትህ ብዬ እንደዘመርኩ ለሕዝቤ ይሁንለት። ቸር ሆይ በዘመናት መካከል ለከበረው ስምህ ክብር ይሁን። ከፍ ከፍ በል። ይህንን በጌታዬ በመድኃኒቴ በክርስቶስ ኢየሱስ ድንቅ ስም ጸለይኩኝ። አሜን። አምላኬ እግዚአብሔር አብዝቶ ይባርካችሁ። እጅግ እወዳችኋለሁ፣ አከብራችኋለሁ። ብዙ ሰው ነው ገብቶ እንግዲህ መልእክቴን የተከታተለው። ይህንን ደግሞ ለሌሎች ተደራሽ እንዲሆን እያደረጋችሁ ብዙዎች እንዲጎበኝበት አድርጉ። እግዚአብሔር የተመሰገነ ይሁን። መልካም ምሽት።